የወታደሩ አመፅና ቤተ መንግስቱ። የነጌሌው ጦር የአመፅ እንቅስቃሴ። ንጉሱ 80ኛ ዓመት የልደት በዓላቸውን በድምቀት አከበሩ። ልደታቸውን እንዳከበሩ በማግስቱ የነጌሌው ጦር አመፀ። ደሞዝ አይበቃንም፣ ኑሮ ተወደደ፣ ሕክምና አናገኝም፣ የንጹህ ውሃ እጥረት አለብን አሉ። እነዚህ ጥያቄዎቻችን ካልተመለሱ አለቆቻችንን በቁጥጥር ስር እናውላለን አሉ። እንዳሉትም የጦር አመራሮቹን በቁጥጥር ስር አዋሉ። ንጉሱ እንደራደር ብለው መልእክተኛ ቢልኩም ጥያቄዎቻችን ካልተመለሱ አይሆንም ብለው ባመፁ ቀጠሉ። መልእክተኞቹንም በቁጥጥር ስር ያውላሉ። እንደ ነጌሌው ጦር ሁሉ የሰሜኑም ጦር አመፁን ተቀላቀለ። ንጉሱ ይህኔ ተደናገጡ። የንጉሱ አማካሪዎችም የሚይዙትን የሚጨብጡትን ያጣሉ። የአራት ኪሎ ቤተ መንግስት በፍርሃት ራደ። የወታደሩ አመፅ ተቀጣጠለ። ሀገሪቱ ከባድ ፈተና ውስጥ ወደቀች። መጨረሻውስ ምን ሆነ? ችግሩስ እንዴት ተፈታ? ሙሉ ታሪኩን ለታሪክ ማስታወሻነት ይረዳን ዘንድ ይዘንላችሁ ቀርበናል። አብራችሁን ቆዩ። የወታደሩ አመፅና ቤተ መንግስቱ። የወታደሩ ክፍል የአመፅ እንቅስቃሴ። ህዝቡ በንጉሳዊ አገዛዝ ላይ ቀስ በቀስ በይፋና በተስፋፋ መልኩ ማመፅ የጀመረው ከንጉሱ 80ኛ የልደት በዓል መከበር በኋላ ነበር። በተለይ የወታደሩ ክፍል ለንጉሱና ለዘውዱ ታማኝነቱን በቃለ መሐላ በማረጋገጡ ለግማሽ ምዕተ ዓመት ለአፄ ኃይለሥላሴ መንግስት ፍጹም ታማኝና አገልጋይ ሆኖ ቢቆይም ከታማኝነቱና ከቅን አገልጋይነቱ አንጻር ሲታይ ምንም የተለየ ጥቅም የማያገኝ፣ በድህነቱ የተነሳ ኑሮ የቆረቆዘ፣ ከዚህም በላይ ብዙ ግፍና በደል የሚፈጸምበት ስለነበረ የኑሮውን ሁኔታ እያነሳ ማጉረምረም የጀመረው ቀደም ብሎ ሲሆን በጉልህ ማሰማት የጀመረው ግን ከንጉሱ 80ኛ የልደት በዓል በኋላ ነበረ። የወታደሩ ክፍል የደሞዝ ጭማሪ እንዲደረግለት፣ የተለያዩ ጥቅማ ጥቅሞች እንዲሰጡት፣ በአጠቃላይ የኑሮ ሁኔታ እንዲሻሻልለት ውስጥ ውስጡን በቅርብ አለቆቹ ላይ ማጉረምረም መጀመሩ፣ በአንዳንድ አጋጣሚም በደሉን በይፋ ማሰማቱ በመከላከያ ሚኒስትሩ እንዲታወቅ ተደረገ። ከዚያም የወታደሩ ቅሬታ ማሰማት ያሳሰባቸው የመከላከያ ሚኒስቴር ከፍተኛ ባለስልጣናት ንጉሱ መጠነኛ የማሻሻያ እርምጃ እንዲወስዱ አሳሰቧቸው። ጥያቄው በይፋ ከወታደሩ ቀርቦ በወታደሩ አስገዳጅነት መልስ ከመስጠት ይልቅ በንጉሠ ነገሥቱ መልካም ፍቃድ ለሚወዱት ሰራዊት የኑሮ ማሻሻያ ተደረገ ቢባል የበለጠ ጠቀሜታ ይኖረዋል ብለውም መከሯቸው፣ ግፊትም አደረጉ። ንጉሱም ከጠቅላይ ሚኒስትራቸውና ከገንዘብ ሚኒስትራቸው ጋር ተመካክረው ለወታደሩ የ7 ብር የቀለብ ድጎማ መፍቀዳቸውን በ1965 ዓ.ም በጥቅምት 23 ቀን የንግስ በዓላቸውን ሲያከብሩ ይፋ አደረጉ። ይህ ድጎማ የተደረገው የሰራዊቱን ጉምጉምታ ለመግታት ብቻ ሳይሆን የሕዝቡንም የአመፅ እንቅስቃሴ ለማፈን ያስችላል በሚል ግምት ነበረ። የምግብ እህል ዋጋ ጨምሯል በሚል ሰበብ ለጦሩ ይቀርብ የነበረው ቀለብ በአይነትም ሆነ በጥራት እየቀነሰ በመምጣቱ ድጎማው የቀለብ አቅርቦቱን ያሻሽላል በሚል ግምት የሰራዊቱ አባላት የሰባቱን ብር ጭማሪ በደስታ ቢቀበሉትም የቀለብ አበል ለጡረታ ስለማይታሰብ ንጉሠ ነገሥቱ የፈቀዱት ድጎማ ወደ ደሞዝ እንዲዞርልን የሚል ጥያቄ ተከትሎ ቀረበ። ድጎማው እንደ ደሞዝ ጭማሪ ቢታሰብ በጡረታ ክፍያ ላይ ከፍተኛ የበጀት ቀውስ ከማስከተሉም በላይ የኢኮኖሚ መዛባት ሊፈጥር ስለሚችል በደሞዝ ጭማሪነት አይታሰብም የሚል መልስ ከመንግስት ተሰጠ። ይህ መልስ የጦሩን አባላት ማወያየት ጀመረ። ለቀረበው ጥያቄ አዎንታዊ ምላሽ ለማግኘት ምን እርምጃ መውሰድ እንደሚቻል በየጦር ሰፈሩ ውይይቱ በስፋት ቀጠለ። ነገሌ የሚገኘው አራተኛ ብርጌድ የቀለብ ድጎማው ከደሞዝ ጋር እንዲታሰብ ብሎ ላቀረበው ጥያቄ አዎንታዊ ምላሽ ባለማግኘቱ የጦር አባላት ተቆጥተው በሰራዊቱ የረዥም ዘመን ታሪክ ተደርጎ የማይታወቅ የአመፅ እርምጃ ለመውሰድ ዝግጅት አደረጉ። በወቅቱ የብርጌዱ አዛዥ የነበሩትን ኮሎኔል ፍቅሩ ወልደ ትንሳኤን ጦሩ ስለሚወዳቸውና ስለሚያከብራቸው እኛ በምንወስደው ያልተጠበቀ እርምጃ በእርሶ ላይ የማይፈለግ መጉላላትና ጉዳት እንዳይደርስቦ በፍቃዶ ወይም በሥራ አመካኝተው ወደ አዲስ አበባ እንዲሄዱ ሲሉ የጦር አባላት ሐሳብ አቀረቡላቸው። ኮሎኔል ፍቅሩም በቀረበላቸው ሐሳብ ተስማምተው ወደ አዲስ አበባ ሄዱ። ኮሎኔል ፍቅሩ የጦሩን ሰፈር ለቀው እንደሄዱ የብርጌዱ ጦር በሙሉ ተሰባስቦ በሚደርስበት የአስተዳደር በደልና በአስከፊው የኑሮ ሁኔታ ላይ ሰፊ ውይይት አድርጎ ችግሩ እንዲወገድለት የአመፅ እንቅስቃሴ ከማድረግ ውጪ ሌላ አማራጭ እንደሌለው ተማመኑ። ታህሳስ 7 ቀን 1966 ዓ.ም የጦር አባላት ከአዛዦቻቸው ቁጥጥር ውጭ ሆነው በታሪካቸው ለመጀመሪያ ጊዜ ለአመፅ ተግባር ከግምጃ ቤት የጦር መሳሪያ ወጡ። ከዚህ በኋላ በጦሩ ሰፈር የሚገኙትን መኮንኖች በሙሉ አሰሩ። በብዙ የጦር ሰፈሮች ሲብላላ የነበረው የወታደሮች የአመፅ እንቅስቃሴ በይፋ በነገሌ ተጀመረ። የነገሌ ጦር ቀደም ብሎ ላቀረባቸው ጥያቄዎች አጥጋቢ ምላሽ ለማግኘት ሲል የብርጌዱን መኮንኖች በቁጥጥር ስር ማዋሉን ለጦር ክፍሎች ሁሉ አሳወቀ። ጅጅጋ ያለው 10ኛ ሜካናይዝድ ብርጌድ ቅድሚያ ወስዶ የነገሌ ጦር የወሰደውን አቋም ደግፎ ተነሳ። ከዚያም በተከታታይ የተለያዩ ጦር ክፍሎች ድጋፋቸውን ሰጡ። የነገሌ ጦር ማመፁና የተወሰኑ ጥያቄዎችን ማቅረቡ የመከላከያ ሚኒስቴር የነበሩትን ጄኔራል ከበደ ገብሬ ሲሰሙ ከመጠን በላይ ደነገጡ። ምን ማድረግ እንዳለባቸው ማሰላሰል ጀመሩ። መከላከያ ሚኒስቴሩ ለተፈጠረው ችግር ብቻውን ምላሽ ለመስጠት እንደማይችሉና የሚገጥማቸው ቁጣ በጣም አስፈሪ መሆኑን ቢገነዘቡም የተፈጠረውን አሳሳቢ ሁኔታ በግድ ለንጉሱ ማሳወቅ እንዳለባቸው አመኑ። የነገሌ ጦር ማመፁንና መኮንኖቹን ማሰሩን ለንጉሱ አስረዱ። ንጉሱ ይፈጸማል ብለው ያልጠበቁትን የጦር አድማ ዜና ሲሰሙ መናደዳቸውና መቆጣታቸው የማይቀር ቢሆንም የተፈጠረው አስጊ ሁኔታ በሌሎች የጦር ክፍሎች እንዳይዛመት በእንጭጩ ለመቅጨት ምን መደረግ እንዳለበት ለመወሰን ጉዳዩ ከሚመለከታቸው ባለስልጣናት ጋር ውይይት አደረጉ። በውይይቱ መጨረሻ በአንድ ከፍተኛ የጦር መኮንን የሚመራ ቡድን በመላክ የጦሩ አባላት መኮንኖቹን ማሰራቸው ንጉሱን እንዳሳዘነና እንዳስቆጣ በማስረዳት እንዲያስፈታና የእዝ ሰንሰለቱም እንደ ቀድሞ ተጠብቆ እንዲቀጥል ማድረግ የተሻለ አማራጭ ሆኖ ተገኘ። ጦሩ ለንጉሠ ነገሥቱና ለዘውዱ ያለው ታማኝነት ከዕለት ዕለት እየተሸረሸረና እየላላ መምጣቱን ያልተረዱት ንጉሱና የእሳቸው ባለስልጣናት ድርጊቱ ንጉሱን አሳዝኗል ስለተባለ ብቻ የታሰሩትን መኮንኖች ማስፈታት ይቻላል፣ የአድማውንም አነሳሾችና መሪዎቹን እንቀጣለን ብለው በማመን በጄኔራል ድረሴ ዱባለ የምድር ጦር አዛዥ የሚመራ ቡድን በታህሳስ 23 ቀን 1966 ወደ ነገሌ ተጓዘ። ጄኔራል ድረሴ የሚመሩት ቡድን ነገሌ እንደደረሰ ሕፃናትና ልጆች እንኳን ሳይቀሩ የጦር አባላት ከነቤተሰቦቻቸው በነቂስ ወጥተው ደማቅ አቀባበል አደረጉላቸው። ከአቀባበሉ ስነ ስርዓት በኋላ የሰራዊቱ አባላት ከነቤተሰባቸው በተሰበሰቡበት ሜዳ የቡድኑ አባላት ተገኝተው ስለ ተልዕኳቸው ዓላማና ንጉሱ ስለተሰማቸው ቅሬታ ሰፊ ገለጣ ካደረጉ በኋላ ጦሩ ለምን መኮንኖቹን እንዳሰረ፣ ምንስ ችግር እንደገጠመው እንዲያስረዳ ጠየቁ። ጦሩ ቀደም ብሎ የሚያስተባብሩትንና ቅሬታውንም ለሚመጣው የመንግስት መልእክተኞች የሚያስረዱለት አባላት መርጦ ዝግጅት ተደርጎ ስለነበር በተወካዩ አማካኝነት ዝርዝር መግለጫ እንደሚከተለው ተነበበ። አንደኛ፣ ሰራዊቱ ዕለት በዕለት የሚጠጣው ያልተጣራ ውሃ ያውም ነዳጅ ካለ በ30 ኪሎ ሜትር ከሚገኘው የገናሌ ወንዝ በቦቴ እየተመላለሰ ሲሆን ነዳጅ በማይኖርበት ጊዜ ግን በኩሬ ተጠራቅሞ የሚገኝ የተበላሸ ውሃ ለመጠጣት ስለሚገደድ የሰራዊቱ አባላት ከነቤተሰባቸው በውሃ ወለድ በሽታ እየተሰቃዩ ከመሆኑም በላይ በርካታ ሰዎች ለሞት አደጋ ተጋልጠዋል። ስለዚህ ይህን ችግር ለማቃለል ቧንቧ ተዘርግቶ የተጣራ ውሃ እንዲቀርብልን። ሁለተኛ፣ የሚቀርብልን የጤፍ ዱቄት በከፊል ከአሸዋ ጋር የተቀላቀለ ከመሆኑም በላይ የተበላሸና የተበከለ ስለሆነ ምንም ምርጫ ስለሌለን በግዴታ እንመገባለን። በዚህም የተነሳ በጤንነታችን ላይ ከፍተኛ ቀውስ አስከትሏል። ስለዚህ የቀለብ አቅርቦቱ ተሻሽሎ ንጹህ የጤፍ ዱቄት እንዲቀርብልን። ሶስተኛ፣ የተሟላ የሕክምና አገልግሎት እንዲሰጠን፣ የተሻሻለ የመኖሪያ ቤቶችና ዘመናዊ የጦር ሰፈር እንዲሰራልን፣ በተወሰነ ጊዜ ከበረሃ ወደ ደጋ የምንዘዋወርበት ሁኔታ እንዲፈጠርልን፣ ልብስና ትጥቅ በወቅቱ እንዲሰጠን። አራተኛ፣ ቀደም ብሎ ያቀረብነው ጥያቄ ዋናውና መሰረታዊ ጥያቄያችን ስለሆነ በንጉሠ ነገሥቱ የተፈቀደው የ7 ብር የቀለብ ድጎማ ወደ ደሞዝነት እንዲታሰብልን የሚሉና ሌሎችም ጥያቄዎች ታክለው ቀረቡ። ጄኔራል ድረሴ በንባብ የተሰማውና በጽሑፍም የተሰጣቸው ዝርዝር የጦሩን ጥያቄዎች በአግባቡ አመዛዝነውና ከበላይ አካልም ጋር ተመካክረው በጥናት ላይ የተመረኮዘ መልስ መስጠት ሲገባቸውና በንቀትና በትዕቢት እናንተ ያቀረባችሁትን ጥያቄዎች በፍጹም ለማሟላት የሚቻል አይደለም። የሚጠይቀው ገንዘብ በጣም ብዙ ስለሚሆን መንግስት ይህንን ያህል ወጪ ለመሸፈን አይችልም። በንጉሱ የተፈቀደውን የቀለብ ድጎማን በሚመለከት የንጉሱ መልካም ፍቃድና ለእናንተም ያላቸውን ፍቅር መግለጫ መሆኑን አምናችሁ በደስታ መቀበል ሲገባችሁ በደሞዝነት ይዛወርልን ብላችሁ መጠየቅ ከእናንተ የማይጠበቅ ተግባር ከመሆኑም ባሻገር ንጉሱን በጣም አሳዝኗል። ይህም ሆኖ አንዳንድ ጉዳዮች በአግባቡ ወደፊት የሚታዩ ሲሆኑ፣ አሁን ግን ያሰራችኋቸውን መኮንኖች በአስቸኳይ ፈታችሁ ወደ መደበኛ ተግባራችሁ እንድትሰማሩ ብለው በጦር የበላይ አዛዥነት ስልጣናቸውና በንጉሱ መልእክተኝነታቸውን ተማምነው ተናገሩ። የተሰጣቸው ምላሽ ፍጹም ከጠበቁት ውጪ መሆኑን በግልጽ ቢገነዘቡም የጦሩ አባላት በትዕግስትና በአክብሮት ችግራቸውን አስመልክቶ በመደጋገም ለማስረዳት ሞከሩ። መጀመሪያውኑ ጄኔራል ድረሴ የጦሩን ጥያቄዎች ማስተናገድ እንደማይችሉ በማስፈራራትም ሆነ በማግባባት የታሰሩትን መኮንኖች ብቻ አስፈትተው እንዲመለሱ መመሪያ ተሰጥቷቸው ስለነበረ ጦሩን የቀረቡት የጦር ተወካዮች ምንም አሳማኝ ነገር ቢያቀርቡላቸው አይቻልም ከማለት ውጪ የተለየ አርኪ ምላሽ ለመስጠት ስላልነበረ ድርጊታቸው የጦር አባላትን አስቆጣ። በአግባቡ ያቀረብነውን መሰረታዊ ችግራችንን በጥሞና ተመልክተው ተገቢውን ምላሽ ይሰጡናል ብለን በጉጉት ስንጠብቅ ምንም ነገር ማድረግ አይቻልም የሚል መልስ ብቻ የሚሰጡን ከሆነ የታሰሩት መኮንኖች አይፈቱም፣ እርሶና የቡድኑ አባላትም ወደ አዲስ አበባ አትመለሱም። ለጥያቄያችን አመርቂ ምላሽ እስኪገኝ እዚሁ በእኛ ቁጥጥር ስር ትቆያላችሁ ብለው የመጨረሻውን የጦሩን ውሳኔ ገለጡላቸው። ጄኔራል ድረሴና የቡድኑ አባላት ጭራሽ ያልጠበቁት ነገር ስለገጠማቸው በጣም ተደናገጡ። የሚይዙት የሚጨብጡትም ጠፋቸው። የሰራዊቱ የአመፅ እንቅስቃሴ አስከፊ ገጽታው በጉልህ በስርዓቱ ላይ መታየት ጀመረ። የነገሌን ጦር ንቅናቄ የመራው ሻምበል ባሻ ፋንታሁን አድማሱ ሲሆኑ ምክትሎቹም ሻምበል ባሻ ማሞ እጅጉና ወታደር ተስፋዬ ጉርሜሳ ነበሩ።
ጄኔራሉና የቡድኑ አባላት በድንኳን ውስጥ እንዲቀመጡ ተደረገ። የጦሩ አባላት ምናልባት በቃልና በጽሑፍ ያቀረብነውን ችግር ቀረብ ብለው ሲያዩት ሊረዱን ይችሉ ይሆናል በሚል ግምት ለቡድኑ አባላት ጦሩ የሚመገበውን ምግብ እንዲመገቡ፣ የሚጠጣውንም ውሃ እንዲጠጡ አቀረቡላቸው። እነ ጄኔራል ድረሴ የቀረበላቸውን ምግብና ውሃ ሲመለከቱ እንኳን ሊበሉትና ሊጠጡትም ቀርቶ በዓይናቸውም እንኳን ለማየት በመጠየፋቸው የቀረበው ምግብና ውሃ ተመለሰ። በዚህ ሁኔታ ለአንድ ምሽት ያለ ምግብና ውሃ አደሩ። በሁለተኛው ቀን ረሃቡና ውሃ ጥማቱ እየጠናባቸው ስለመጣ የቀረበላቸውን ምግብ እየተጠየፉ በሉ። ውሃውንም እየቀፈፋቸው ጠጡ። ከዚያን ጊዜ ጀምሮ በእገታ በቆዩበት 3 ቀናት ጦሩ የሚመገበውን በአሸዋ የተሞላ ምግብ ሲመገቡ፣ ያልተጣራ ውሃ ሲጠጡ ቆዩ። ጄኔራል ድረሴና የቡድኑ አባላት መታሰራቸው በአዲስ አበባ እንደተሰማ ከፍተኛ ድንጋጤ ፈጠረ። ፍጹም ይፈጸማል ብለው ያላሰቡት ድፍረት የተሞላበት እርምጃ በአንድ የጦር ክፍል መወሰዱ ሁሉም ሊያምነውና ሊቀበለው የሚችለው አልነበረም። በጉዳዩ ላይ የሚመለከታቸው ባለስልጣናት ውይይት አድርገው አንድ አጠቃላይ ስምምነት ላይ ደረሱ። የነገሌ ጦር የወሰደው እርምጃ በመጥፎ አርአያነቱ በሌሎችም የጦር ክፍሎች በመስፋፋት ያልተጠበቀ ችግር ሊያስከትል ስለሚችል የጦር ኃይል ተጠቅመን የታሰሩትን መኮንኖች ማስፈታትና ለመቀጣጫ በአድማው መሪዎች ላይ ከባድ እርምጃ መውሰድ አለብን ያሉ ባለስልጣናት ቢኖሩም ከብዙ ክርክርና ውይይት በኋላ በከፍተኛ የመከላከያ ሚኒስቴር ባለስልጣናት የሚመራ ሌላ ቡድን በመላክ ችግሩን በሰላማዊ መንገድ መፍታት ይሻላል የሚለው ሐሳብ ተቀባይነት በማግኘቱ ሌተናል ጄኔራል ከበደ ገብሬ የመከላከያ ሚኒስቴር የነበሩት ቡድኑን እንዲመሩት ተባለ። ጄኔራል ከበደ በእነ ጄኔራል ድረሴ ላይ የደረሰው ዕጣ ይደርስብኛል ብለው በመፍራትና ልዩ ልዩ ምክንያቶችን በመደርደር ተልእኮውን ለመቀበል እንደማይችሉ አሳመኑ። ሁለተኛ አማራጭ ቡድኑን እንዲመሩ ጄኔራል አሰፋ አያና ኢታማጆር ሹም የነበሩት ተመረጡ። እሳቸውም በተመሳሳይ ሁኔታ ችግር ይደርስብኛል ብለው በመፍራት በርካታ ምክንያቶችን በመደርደር የተሰጣቸውን ኃላፊነት ለመቀበል ፈቃደኛ ሳይሆኑ ቀሩ። እነዚህ መኮንኖች ተልእኮን ለመቀበል ፈቃደኛ ያልሆኑት የመታሰር መጥፎ ዕድል ይገጥመናል በማለት ብቻ ሳይሆን ጦሩ ላቀረበላቸው በርካታ ጥያቄዎች መለስተኛ አስታራቂ መልስ እንኳን ይዘው ካልሄዱ ጦሩ ያቀረባቸውን ጥያቄዎች መልስ ለመስጠት በገንዘብ እጥረት ምክንያት አይቻልም ብለው የተከራከሩት የጦር የበላይ አዛዦች ሳይሆኑ ሲቪል ሚኒስትሮች እንደነበሩ ታውቋል። ሁለቱ የመከላከያ ሚኒስቴር ከፍተኛ ባለስልጣናት በደረደሩት ምክንያት በወታደሮች አመፅ ወደሚታመሰው የአራተኛ ብርጌድ ጦር ሰፈር ሄዶ የታገቱትን መኮንኖች ለማስለቀቅ ፈቃደኛ ለመሆናቸው ከተረጋገጠ በኋላ ብርጋዴር ጄኔራል አበራ ወልደ ማርያም የአየር ኃይል አዛዥ የነበሩ ነገሌ ድረስ ሄደው ጦሩን አነጋግረውና አግባብተው የታገቱትን ሰዎች አስለቅቀው እንዲመለሱ በንጉሱ ታዘዙ። የተጣለባቸውን ኃላፊነት ተቀበሉ። እኚህ ጄኔራል ከምድር ጦር ጋር ቀጥተኛ ግንኙነት ስላልነበራቸውና የጦሩ ባልደረቦች በገለልተኝነት ስለሚመለከቷቸው ከዚህም በላይ በአፄ ኃይለ ሥላሴ የመጨረሻ ጥቂት የአገዛዝ ዓመታት ውስጥ በንጉሱ ከፍተኛ የገንዘብ ችሮታ ማበረታታትና ግፊት የተነሳ በመቂ አካባቢ ከፍተኛ የእርሻ ተቋም አደራጅተው የግል ጥቅማቸውን ለማሳደድ ከመጀመራቸው ውጪ እንደ ሌሎቹ ጄኔራል መኮንኖች በከፍተኛ ንቅዘት ውስጥ ያልተዘፈቁና በመጠኑም ቢሆን የሰራዊቱ አባላት አክብሮት ይሰጣቸው ስለነበረ መመረጣቸው ትክክል ነው ማለት ይቻላል። ጄኔራል አበራ የሚመሩት ቡድን በታህሳስ 27 ቀን 1966 ነጌሌ ደረሰ። የአራተኛ ብርጌድ አባላት እንደተለመደው ቤተሰባቸውን አሰባስበው ጄኔራል አበራን በክብርና በታላቅ ስነ ስርዓት ተቀበሏቸው። ጄኔራል አበራ የጦሩን ችግር በስፋትና በጥልቀት መርምረው በአጭርና በረዥም ጊዜ ሊፈቱ የሚችሉ ችግሮችን ለይተው መፍትሄ እንደሚያስገኙላቸው ያላቸውን ተስፋ ገልጠው ቀደም ብሎ ለጄኔራል ድረሴ ያቀረቧቸውን ጥያቄዎች በንባብና በጽሑፍ የጦሩ ተወካዮች አቀረቡ። የጄኔራል ድረሴንም ቡድን ለምን እንዳገቱ አስረዱ። ሰራዊቱ ባሳያቸው አክብሮትና ስነ ስርዓት የተሞላበት አቀራረብ የተደነቁ ከመሆናቸውም በላይ የቀረቡት ጥያቄዎች በአግባቡ ምላሽ ሊሰጣቸው ይገባል ብለው ስላመኑ ጄኔራል አበራ የጦሩን ጥያቄዎች በሙሉ ለንጉሱ አቅርበው እንደሚያስፈጽሙ ቃል ገቡ። የጦሩ አባላትም በተገባላቸው ቃል ተደስተው በጦሩ መኮንኖች ላይ ለደረሰው መጉላላት ይቅርታ በመጠየቅ ወዲያውኑ ለመፍታት ዝግጁ መሆናቸውን ገለጡ። በዚሁ ስምምነት መሰረት ጄኔራል ድረሴና እሳቸው ይመሩት የነበረው ቡድን አባላት ከታጎሩበት ቦታ አስመጥተው ለጄኔራል አበራ አስረከቡ። ከዚያም የአራተኛ ብርጌድ ጦር መኮንኖችን ከእስር ለቀው መደበኛ የኃላፊነት ቦታቸውን እንዲይዙ አደረጉ። ጄኔራል አበራ በእሳቸው አማላጅነት በተገኘው ውጤት በጣም በመደሰት ለጦሩ ምስጋና ካቀረቡና ጦሩ ላቀረበላቸው ጥያቄ በጎ ምላሽ ለማስገኘት ያልተቆጠበ ጥረት እንደሚያደርጉ ዳግመኛ ቃል ገብተው በሥነ ሥርዓት አሸኛኘት ከተደረገላቸው በኋላ ጄኔራል ድረሴን ከቡድኑ አባላት ጋር ይዘው ወደ አዲስ አበባ በረሩ። ጄኔራል አበራ ለሁሉም የጦሩ ጥያቄዎች አዎንታዊ ምላሽ ለማግኘት እንደማይቻል ቢገምቱም የተወሰኑት ጥያቄዎች ግን እንደሚስተናገዱ ሙሉ እምነት አሳድረው ከነጌሌ ጦር ይዘውት የመጡትን ጥያቄዎች በዝርዝር ከግል አስተያየታቸው ጋር ለንጉሱ አስረዱ። በጽሑፍ ተዘጋጅቶ የተሰጣቸውንም የጦሩን ማመልከቻ አቀረቡ። በቦታው ተገኝተው ያዩትን የጦሩንና የቤተሰቡን አሳዛኝ የኑሮ ሁኔታም በሚገባ ገለጡ። አንድ የሰራዊት አካል አድማ ቀስቅሶ ንጉሠ ነገሥቱ የሾማቸውን መኮንኖች ከማሰሩም በላይ ንጉሡ ራሳቸው የላኩትን ቡድን በድፍረት ማገቱ ቅር ቢያሰኛቸውም ጉዳዩን በጥሞና መመርመር አስፈላጊ መሆኑን ተገነዘቡ። ከዚሁ ግንዛቤ በመነሳት ጉዳዩ የሚመለከታቸው ሚኒስትሮችና ከፍተኛ የጦር ጄኔራሎች በጠቅላይ ሚኒስትሩ በአቶ አክሊሉ ሀብተወልድ ሰብሳቢነት ተሰብስበው ከሁሉም አቅጣጫ አገናዝበውና አመዛዝነው ጥያቄዎቹን እንዲመረምሩና የውሳኔ ሐሳብ እንዲያቀርቡላቸው መመሪያ ሰጡ። የተሰየመው ኮሚቴ ለአንድ ወር ያህል በጉዳዩ ላይ ሰፊ ውይይትና ክርክር አካሄደ። በርካታ ሐሳቦችና አስተያየቶችም ቀረቡ። በውይይቱ ወቅት በአንድ ሐሳብ ላይ ለመስማማት ሳይቻል ቀረ። የኮሚቴው አባላት በሐሳብ ተለያዩ። የቀረቡትን ጥያቄዎች በደፈናው ውድቅ ማድረግ አንችልም። ያለ ጥርጥር ጦሩ ችግር አለበት። ባይሆን እንኳን ለተወሰኑት ጥያቄዎች አዎንታዊ ምላሽ ሰጥተን የቀሩት በጊዜ ሂደት ሊስተናገዱ ይገባል። የሰባቱ ብር ጥያቄም ይህን ያህል መጋነን የለበትም። በጡረታ በጀት ላይ የሚያስከትለው ጭማሪ አነስተኛ ስለሆነ ወደ ደሞዝ ብናዞረው አይጎዳም። ይህን ለማድረግ ባንችል ሊከተል የሚችለውንም አደጋ ከግንዛቤ ውስጥ ማስገባት ይኖርብናል የሚል አስተያየት የሰጡ የኮሚቴ አባላት እንደነበሩ ተረድተናል። አብዛኛዎቹ የኮሚቴ አባላት ግን ከዚህ ተቃራኒ አቋም ያዙ። ጦሩ ላቀረባቸው ጥያቄዎች አዎንታዊ ምላሽ ቢሰጥ በብዙ አቅጣጫ የሚያስከትለው ጉዳት በቀላሉ ሊጠገን የሚችል አይሆንም። በቅድሚያ በበጀት ላይ የሚመጣው ጫና መጤን አለበት። የሀገራችን ኢኮኖሚ በጣም ደካማ መሆኑ እየታወቀ ጦሩ ያቀረባቸውን ጥያቄዎች በከፊልም ቢሆን ለማሟላት ይቻላል ብሎ መገመት ዘበት ነው። የምግብና የውሃ አቅርቦት ማሻሻል፣ የተሟላ ሕክምና አገልግሎት መስጠት፣ ልብስና ጫማ እንደተጠየቀው ማቅረብ፣ ሌሎችንም ችግሮች መፍታት በምንም ተአምር አይቻልም። ከዚህም በላይ አንድ የጦር ክፍል በአድማ ተነሳስቶ አለቆቹን በማሰር ለሚያቀርባቸው ተገቢ ያልሆኑ ጥያቄዎች ሁሉ በጎ ምላሽ የምንሰጥ ከሆነ መቆሚያው የት ነው? ነገ ውሎ አድሮ የፖለቲካ ጥያቄ አንግበው ቢነሱ ምን ምላሽ መስጠት እንችላለን? ስለዚህ ለሌላውም የጦር ክፍል መቀጣጫ እንዲሆን የመጨረሻ ማስጠንቀቂያ ሰጥቶ የነጌሌውን ጦር መበታተን፣ ከዚህ አልፎ የሚያስቸግርና በአመፁ ተግባር የሚገፋበት ሆኖ ከተገኘ በሌላ ጦር መምታት ለችግሩ የመጨረሻ መፍትሄ ያስገኛል በሚለው ሐሳብ ላይ የኮሚቴው አባላት ተስማሙ። ይህንኑ ስምምነታቸውንም ለንጉሱ አቅርበው በማስረዳት አሳመኑ። ንጉሱ የቀረበላቸውን የውሳኔ ሐሳብ ተመልክተው ከደገፉ በኋላ ውሳኔው በምድር ጦር በኩል ለነገሌ ጦር እንዲገለጥ፣ የመከላከያ ሚኒስቴርም ውሳኔውን አመቺ በመሰለው መንገድ እንዲያስፈጽም ሙሉ ስልጣን ንጉሱ ሰጡ። በዚሁ ንጉሳዊ ትዕዛዝ ላይ በመመርኮዝ የቀለብ መደጎሚያ ተብሎ የተፈቀደው 7 ብር ወደ ደሞዝ እንደማይለወጥ፣ ሌሎችንም የጦሩን ጥያቄዎች በአገሪቱ ላይ በደረሰ የኢኮኖሚ ድቀት ምክንያት ለማሟላት እንደማይቻል በምድር ጦር በኩል በተላለፈ መልእክት በአራተኛ ክፍለ ጦር አማካኝነት ለአራተኛ ብርጌድ ተገለጠ። የጦሩ አባላት የመጨረሻውን ንጉሳዊ ውሳኔ በቴሌግራም እንደሰሙ ማመን ተሳናቸው። ቁጣቸውም በጣም ገነፈለ። ወዲያውም ስብሰባ ተጠራ። የጦሩ አባላት ተሰብስበው በተሰጠው ውሳኔ ላይ ውይይት አደረጉ። በሰላማዊ መንገድ ያቀረቡትን ጥያቄ ከመጤፍ ሳይቆጥሩ በደፈናው አይቻልም የሚል ያልጠበቁትን መልስ በማግኘታቸው በአመፁ እንቅስቃሴ ከመግፋት ውጪ ምንም ምርጫ እንደሌላቸው ተማመኑ። ከዚህ በኋላ የብርጌዱ መኮንኖች በሙሉ ከቤታቸው እንዳይወጡ ትዕዛዝ ተላለፈ። የበታች ሹማምንቶች በሙሉ ኃላፊነት ወሰዱ። ከመሳሪያ ግምጃ ቤት የተለያዩ የጦር መሳሪያዎችን ወጪ ሆነው እያንዳንዱ ወታደር ታጠቀ። የነገሌ ከተማ የመገናኛ ጣቢያዎችን፣ የአየር ማረፊያ ሜዳውን፣ ልዩ ልዩ የመንግስት መስሪያ ቤቶችን፣ የከተማውን ዙሪያና ገዢ ቦታዎችን፣ የጦር ሰፈሩንና አካባቢውን፣ ወደ ከተማው የሚያመሩትን መንገዶች በሙሉ ተቆጣጠሩ። ለውጊያ ምቹ የሆኑ ቦታዎችን ይዘው የቀበሮ ጉድጓድ ከቆፈሩ በኋላ ራሳቸውን ለማንኛውም ግዳጅ አዘጋጁ። በአካባቢው የሚገኘው ተነጣይ መድፈኛ ሻምበልም ከአራተኛ ብርጌድ ጎን እንደሚሰለፍ አሳውቆ የንቅናቄው ተሳታፊ ሆነ። ምንም አይነት ኃይል ሊመታቸው ቢመጣ ለመከላከል የሚያስችላቸው ሁኔታ መፈጠሩን ካረጋገጡ በኋላ ለንጉሡ ያቀረቡትን አቤቱታ ይዘት በመዘርዘር ተቀባይነት ማጣቱን፣ አስፈጽማለሁ ብሎ ጥያቄያቸውን ይዞ የሄደው ቡድንም ቃሉን አለማክበሩን፣ የእነሱ ችግር የሁሉም ጦር ችግር መሆኑን በስፋት አትተው ሁሉም የጦር ክፍሎች ከጎናቸው እንዲሰለፍና እንዲተባበራቸው ጥሪ የሚያደርግ የቴሌግራም መልእክት በመላው አገሪቱ ለሚገኙ የጦር ክፍሎች ሁሉ አስተላለፉ። አስመራ የሚገኘው የሁለተኛው ክፍለ ጦር ከነጌሌው ጦር የተላከውን ቴሌግራም ይዘት በጥሞና ከመረመረና ካጠና በኋላ በአጭር ጊዜ ውስጥ የነጌሌው ጦር ያቀረባቸውን ጥያቄዎች በሙሉ የጦሩ አባላት እንደሚደግፉ፣ ከነጌሌም ጦር ጎን ተሰልፈው እንደሚታገሉ አቋማቸውን ግልጽ አደረጉ። የወሰዱትን አቋም የጦር ክፍሎች ሁሉ እንዲያውቁላቸው በግልባጭ አስታወቁ። የወታደሮቹና የበታች ሹማምንቶቹ የአመፅ እንቅስቃሴ በሁሉም የጦር ክፍሎች ተቀጣጠለ። አዛዦቹ እንደ ወትሮ ጦሩን ለማዘዝ የማይችሉበት ደረጃ ላይ ተደረሰ። የእዝ ሰንሰለቱ ተበጣጠሰ። ማዕከላዊ አመራር ሳይኖር ግብታዊ አብዮታዊ እንቅስቃሴ በየጦር ክፍሎቹ እንደ እንጉዳይ ፈላ። በንቃታቸው፣ በአስተባባሪነታቸው፣ በተናጋሪነታቸው የታወቁ የበታች ሹማምንቶች አመራሩን እየያዙ አስተባባሪ ኮሚቴ ማቋቋም ጀመሩ። መንግስት ለማስተናገድ የማይችላቸው ጥያቄዎችም ቀረቡ። በየካቲት 5 ቀን ደብረ ዘይት በሚገኘው የአየር ኃይል ሰፈር የሰራዊቱ አባላት በማስተር ቴክኒሻን ግርማ ዘለቀ አስተባባሪነትና መሪነት የአየር ኃይሉን ሰፈር በቁጥጥራቸው ስር አውለው የኑሮና የሥራ ሁኔታ እንዲሻሻል፣ የደሞዝ ጭማሪም እንዲደረግ ጥያቄ ከማቅረባቸውም በተጨማሪ በተማሪዎችና በመምህራን የቀረቡ ጥያቄዎችንም ደገፉ። ለተግባራዊነቱም እስከ መጨረሻው እንደሚታገሉ በይፋ ገለጡ። በየካቲት 17 ቀን በምስራቅ ኢትዮጵያ የሚገኘው የሶስተኛው ክፍለ ጦር አባላት አምፀው በመነሳት የድሬዳዋንና የሐረር ከተሞችን፣ መንግስታዊ ተቋማትንና የተለያዩ ድርጅቶችን፣ የጦር ሰፈሮችን፣ የመገናኛና የአየር ማረፊያ ጣቢያዎችን በቁጥጥራቸው ስር በማዋል የክፍለ ጦሩን አዛዥ ጄኔራል ኃይሌ ባይከዳኝን አሰሩ። የኔጌሌን ጦር አቋም በመደገፍ የደሞዝ ጭማሪ እንዲደረግ ጥያቄ አቀረቡ። ለዚህም የአመፅ እንቅስቃሴ ድጋፍ እንዲያደርጉላቸው ለሌሎቹ የጦር ክፍሎች ድምፃቸውን አሰሙ። ከየአቅጣጫው ጦር ያቀረበው የደሞዝ ጭማሪ አስቸኳይ ምላሽ ካላገኘ እንደ ሰደድ እሳት እየተቀጣጠለ የመጣው እንቅስቃሴ ጸንቶ የቆየውን የአፄ ኃይለሥላሴን መንግስት አደጋ ላይ ሊጥለው እንደሚችል ተገመተ። በዚህም ግምት መነሻ የካቢኔ ሚኒስትሮች ጄኔራል አብይ አበበና ራስ አስራተ ካሳ በተገኙበት የካቲት 16 ቀን 1966 ተሰብስበው ሰፊው ውይይት በማድረግ ለወታደሩ ክፍል የደሞዝ ጭማሪ እንዲደረግ በመስማማት የውሳኔ ሐሳብ ለንጉሱ አቀረቡ። ንጉሱም የቀረበውን ሐሳብ እንዳለ ተቀበሉት። ቀደም ብሎ ሁሉም የጦር ክፍሎች ንጉሱ ፊት ጦሩን ወክለው የሚቀርቡ መርጠው እንዲልኩ በታዘዙት መሰረት የካቲት 18 ቀን የሁሉም ጦር ክፍል ተወካዮች በፍልውሃ አካባቢ ተሰበሰቡ። ለምን እንደተፈለጉ ገለጻ ከተደረገላቸው በኋላ በሰልፍ ሆነው ወደ ኢዮቤልዩ ቤተ መንግስት አመሩ። ቤተ መንግስት እንደደረሱ በቤተ መንግስቱ ፊት ለፊት በሚገኘው ሜዳ ተሰብስበው የንጉሱን መምጣት እንዲጠባበቁ ተደረገ። ሚኒስትሮችና ከፍተኛ የመንግስት ባለስልጣናት ከቤተ መንግስት ወጥተው በሰራዊቱ ፊት ለፊት ቆሙ። ቀጥለውም ንጉሱ ፊታቸውን አጥቁረውና አኮሳትረው ከቤተ መንግስት ወጥተው ቦታቸውን ያዙ። ንጉሱ ፊት እንዲነበብ በቅድሚያ የተዘጋጀውን ጽሑፍ ሻለቃ ታምራት ጎበዜ አነበበ። ጽሑፉ በአጠቃላይ ይዘቱ የወታደሩን ጎስቋላ ሕይወት፣ ወታደሩና ቤተሰቡ በኑሮ ውድነት ምክንያት የተከሰተውን የኑሮ ሸክም መሸከም የማይችሉበት ደረጃ ላይ መድረሳቸውን፣ በየዕለቱ የሚፈጸምባቸውን የአስተዳደር በደሎች የሚያብራራ ሆኖ በመጨረሻ ንጉሱ መፍትሄ እንዲሹለት የሚያሳስብ ነበረ። የጦሩ ጥያቄ ተነቦ እንዳበቃ በንጉሱ ገጽታ ላይ የማልቀስ ሁኔታ በግልጽ ተስተዋለ። የእሳቸውን ሁኔታ የተመለከቱ ሚኒስትሮችም ሁሉ እንባ በእንባ ሆኑ። እዚያ የተሰበሰቡት የንጉሱን እንደዛ መሆን በማየታቸው ተደናገጡ፣ በሁኔታውም አዘኑ። ንጉሱ ያንን ገጽታ ያሳዩት ጦሩ በደረሰበት የአስተዳደር በደል ወይም የኑሮ ውድነት ስላንገላታው አዝነውና ተጸጽተው ሳይሆን ጦሩ ባልጠበቁትና ባላሰቡት ሁኔታ ተንቀሳቅሶ በማስገደድ ደሞዝ ለማስጨመር ቆርጦ መነሳቱና በመለኮታዊ ኃይል የተገነባውን መንግስታቸውን የሚያናጋ እርምጃ በመውሰዱ ነበር። ሆኖም ንጉሱ እምባ የወረዳቸው ይመስል ዓይናቸውን ጠረግ ጠረግ አድርገው ለወታደሩ የደሞዝ ጭማሪ መፈቀዱን አስታወቁ። ንጉሱ የሰባት ብሩን የቀለብ መደጎሚያ ወደ ደሞዝነት አላዛውርም ሲሉ እንዳልነበረ ሁሉ በጦሩ አመፅና አስገዳጅነት ለወታደሩ ከቀለብ ድጎማው በተጨማሪ 18 ብር፣ ለመኮንኖች 49 ብር፣ የእጅ ብልጫ ክፍያም ከ30 ብር ወደ 50 ብር ከፍ እንዲል ከማዘዛቸውም በላይ የጦሩ አባላት ያቀረቧቸው አስተዳደራዊ ችግሮች በአስቸኳይ እንዲፈቱ ትዕዛዝ ሰጡ። ይህም ውሳኔ ከመጋቢት 1 ቀን ጀምሮ ተግባራዊ እንደሚሆን ተነገረ። ጦሩም በተሰጠው ውሳኔ ተደስቶ ንጉሱን ካመሰገነ በኋላ ተበተነ። በንጉሱም መልካም ፍቃድ ለሚወዱት ሰራዊታቸው የደሞዝ ጭማሪ መደረጉን፣ ለመምህራንም ደሞዝ መጨመሩን፣ የነዳጅ ዋጋም ጭማሪ መነሳቱን፣ sector review የሚባለው የትምህርት ፖሊሲ በስራ ላይ እንዳይውል መወሰኑን በዕለቱ በሬዲዮ ለሕዝብ ተገለጠ። ይህ ውሳኔ በመሰጠቱ በሕዝቡና በሰራዊት ውስጥ የተጀመረው ንቅናቄ ያከትማል። ለአብዛኛው ጥያቄዎችም አጥጋቢ ምላሽ ስለተሰጠ ከዚህ በኋላ የሚያነሱት ጥያቄ አይኖርም የሚለው እምነት ሳይውል ሳያድር ተቃወሰ። የሰሜኑ ጦርም ከዚህ እንቅስቃሴ ለየት ባለ ሁኔታ ከባድ ጥያቄ ይዞ መጣ። የተደረገው ጭማሪ በቂ አይደለም፣ ከኛ በኋላ የተመሰረተችው ሶማሊያ እንኳን ለወታደሮቿ መነሻ ደሞዝ 100 ብር ስትከፍል ለኛ 150 ብር ያንሰናልና ደሞዛችን ዝቅተኛው 150 ብር ይሁን የሚል ጥያቄ አነሱ። ይህም ንጉሱ ጋር ደረሰ። ቤተ መንግስቱን አስቆጣ። የሰሜኑም ጦር ጥያቄያችን የማይመለስ ከሆነ አመራሮችን እናስራለን አለ። እንዳለውም አመራሮችን ማሰራቸውን ጀመሩ።
አሁንም የአራት ኪሎ ቤተ መንግሥት ተደናገጠ፣ በፍርሃት ራደ። የንጉሡ አማካሪዎች የሚይዙትንና የሚጨብጡትን አጡ። የሰሜኑ ጦር አመፅም ተቀጣጠለ። በሀገሪቷ ላይ ሌላ ከባድ ፈተና ይዘው መጡ። ለመሆኑ የሰሜኑ ጥያቄስ የደሞዝ ይጨመርልን ጥያቄ በምን መልኩ ተፈታ? በሚቀጥለው ዝግጅታችን ይዘንላችሁ እንቀርባለን። ውድ የኢትዮ ትዝታ ቤተሰቦች፣ በሚቀጥለው ዝግጅታችን የሰሜኑን ጦር ጥያቄና የአፄ ኃይለሥላሴን መንግስት ምላሽ ይዘንላችሁ እንቀርባለን። ለዛሬው ግን በዚሁ እናበቃለን። ሐሳብ አስተያየቶቻችሁ ይጠቅሙናልና በሐሳብ መስጫው ላይ ሐሳባችሁን ስጡን። በተለየ ሁኔታ እንድናቀርብላችሁ የምትፈልጉት ታሪክም ካለ ጥቆማችሁን በሐሳብ መስጫው ላይ ስጡን። ለዛሬው ግን በዚህ አበቃን። ይህም የኢትዮጵያ ታሪክ ነው።